ጤና ይስጥልኝ የተከበራችሁና የተወደዳችሁ የመረጃ ቲቪ ዕለታዊ ዘገባ ቤተሰቦች፣ ዕለታዊ ዘገባው ጀመረ። ሞገሴ ሽፈራው ነኝ። አብራችሁን ቆዩ። ከፍተኛው የብልጽግና የመከላከያ ደህንነት በጀግኖቹ መሸኘቱ ተበሰረ። በአማራ ፋኖ በጎንደር የአፄዎቹ ክፍለ ጦር ተሰርቷል በተባለው ኦፕሬሽን ኮሎኔል ዮሴፍ መገደሉ ተነግሯል። የአማራ ፋኖ በጎንደር አፄዎቹ ክፍለ ጦር ገደብያ አምባ ጊዮርጊስን ከሰሞኑ መቆጣጠሩ ሲገለጽ፣ በዚህ ዘመቻ ከ60 በላይ የሚሆን የብልጽግና ጥምር ጦር ስብስብ መደምሰሱን የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ዳኛቸው አንዳርጌ መግለጹ ይታወሳል። የአፄዎቹ ክፍለ ጦር ማምሻውን በጎንደር አዘዞ በሰራው ድንቅ የተጠና ኦፕሬሽን በብልጽግናው መንደር ሀዘን በርክቷልም ብሏል። በሌላ በኩል የአፄዎቹ ክፍለ ጦር የዘመቻ መምሪያ ኃላፊ የነበረውና ለኦፕሬሽን በብልጽግና መናኸሪያ መሀል አዲስ አበባ በመግባት የፋኖን ይፋዊ የመጀመሪያ ጥይት ያጮኸው ናሁሰናይ አንዳርጌ ተሰይሞለታል። የብርጌዱ ስያሜም ናሁሰናይ ዳግማዊ አፄ ቴዎድሮስ ብርጌድ ነው ተብሏል። የአፄዎቹ ክፍለ ጦር ህዝብ ግንኙነት ፋኖ ዳኛቸው አንዳርጌ ማምሻውን በአዘዞ ስለሰሩት ኦፕሬሽን ከውጊያው ያደረሰን አጭር ድምፅ እንከታተለው።
እሺ፣ አመሰግናለሁ። የአማራ ፋኖ በጎንደር አፄዎቹ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። በዛሬው ዕለት ዓርብ ሰኔ 14 ኮሎኔል ዮሴፍ የሚባል የፌዴራል ከፍተኛ ደህንነት የመከላከያ ደህንነት አዘዞ ከተማ ላይ እርምጃ ተወስዶበታል። ይሄ እርምጃ የወሰዱት የአማራ ፋኖ በጎንደር አፄዎቹ ክፍለ ጦር አዘዞ ድማዛ ብርጌድ ነው። ይሄ እንዲቀርብ ፈልጌ ነው። አመሰግናለሁ።
በሌላ መረጃ በቡሬ ከተማ አቅራቢያ ደረቋ በተባለ ቦታ በመከላከያ ካምፕ ላይ ጥቃት መፈጸሙ ተነግሯል። ረፋዱን ተፈጽሟል በተባለው ጥቃትም የደረሰው ጉዳት በቁጥር ተለይቶ እንዳልታወቀ የገለጹ ምንጮቻችን፣ ይሁን እንጂ በርካታ የመንግስት ወታደሮች መገደላቸውን ገልጸዋል። ይህ ኦፕሬሽን ከሌሊቱ 11 ሰዓት የጀመረ መሆኑን የገለጹት ምንጮቹ በሁለት አቅጣጫ በመግባት በደረቋ ከተማ በሬ ገበያና ጤና ጣቢያው ላይ ሰፍሮ የነበረውን የአገዛዝ ሰራዊት እርምጃ ወስደንበታል ብለዋል። በዚህ ኦፕሬሽን በተለይ ደረቋ ጤና ጣቢያ የነበረው አራዊት ሙሉ በሙሉ መደምሰሱ ሲነገር፣ ፋኖችም በርካታ የነፍስ ወከፍ መሳሪያዎች ማግኘታቸውን ገልጸዋል። በተመሳሳይ በተደጋጋሚ የብልጽግና ወታደር የገባ ፈጽሞ መውጣት ያልቻለበት የደጋዳሞት ምድር ዛሬም ከፍተኛ ድል መቀዳጀታቸው ተነግሯል። በቀጠናው ከሚገኘው ወረዳ ሁለት ቀበሌዎችን ብቻ በመያዝ አካባቢውን ተቆጣጥሬያለሁ እያለ የሚያውጀው ብልጽግና ከአካባቢያችን ጠራርገን ለማስወጣት እየተዋደቅን እንገኛለን ብሏል። በአካባቢው ልዩ ስሟ ዋሾ ሜዳ በምትባለው ቦታ ላይ አንድ የሚሊሻ እርሻን ለማረስ በመጣው ኃይል እርምጃ መውሰዳቸውን የገለጸው የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ቃል አቀባይ ፋኖ ዳሞት አለኝ ጠላት እንዳቀደው ሳይሆን በመጣበት ሸኝተነዋልም ብለዋል። ከቀጠናው የፋኖ ቃል አቀባይ ዳሞት አለኝ ጋር ያደረግን ቆይታ አብረን እንከታተል።
በልሽ አመሰግናለሁኝ። ዳሞት አለኝ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ ነኝ። ያው እንደ ህዝብ የትጥቅ ትግል ከጀመርንበት ቀን አንስቶ የደጋዳሞት ህዝብ ከፍተኛ ተጋድሎ ሲያደርግ የነበረ ህዝብ ነው። የአማራ ፋኖ በጎጃም ውስጥ አደረጃጀት ከገባም እንደ ፋኖ በርካታ ተጋድሎችን ከቀጠና ውስጥም ከቀጠና ውጭም በመውጣት በርካታ ጀብዶችን ሲሰራ የነበረ ስብስብ ነው። ያው በትላንትናው ዕለት ጠላት ከሰሞኑ የስለላ ይሁን ወይስ የቅኝት ማስፋት ይሁን አይታወቅም፣ ግን በርካታ አሰሳዎችን እያደረገ ይገኛል። በተለይ ከሰሞኑ አሁን 3 ከሰኔ 7፣ ሰኔ 10 እና ሰኔ 12 መደበኛ የሚባሉ ውጊያዎችን ያካሂደናል። ትላንትና ደግሞ ያው ወደ ዋሾ ልዩ ስሙ ዋሾ ሜዳ ተብሎ የሚጠራ ቦታ ላይ የአንድ ሚኒሻ እርሻ ነበረና እሱን ለማሳረስ በሚል በርካታ ኃይል ይዞ መጥቶ ነበረ። ማዳበሪያም ይዞ ነው የመጣው በነገራችን ላይ ማለት ነው። አሳርሶ ያው በዛው ላይ ማዳበሪያውን አራግፎ ለመሄድ ነበር የመጣው። ማዳበሪያው ለግለሰቡ ማለት ነው፣ ለሚኒሻ አባሉ ነው ይዞት የመጣ። ያው ግን ይሄንን ለማድረግ አላማ ይዞ ቢመጣም ትላንትናም ያው በመጣበት እግሩ ነፍስ ያውጭኝ ሮጧል። ትላንትና በቃ አነስተኛ ውጊያ ማለት ውጊያ የሚባልም አይደለም በነገራችን ላይ፣ ዝም ብሎ ማለት የመከላከል እርምጃ ብቻ ነው የወሰድነው። 3 ሙትና 4 ቁስለኛ ነበረ በጠላት በኩል። በእኛ ላይ ምንም አይነት ሰብአዊም ቁሳዊም ኪሳራ አልደረሰም። እንደምታውቀው ከአማራ ፋኖ በጎጃም የእዝ አመራሮች እንደ የአማራ የፋኖ የሚሊሻ አባላት፣ የአድማ በታኝ አባላት እና ሌሎች የጠላት አባላት ምንም አይነት እርሻ በዚህ ዓመት ማረስ የለባቸውም የሚል ትዕዛዝ ከተላለፈ በኋላ በደጋዳሞት ወረዳ የሚሊሻ አባላት ሆነው በጠላትነት ከኛ ጋር እየተዋጉ ያሉ ኃይሎች ምንም አይነት እርሻ እያረሱ አይደለም በአሁኑ ወቅት። ስለዚህ ትላንትና የሚያደረገው ምንድነው? ያው የሞት ሞቱን ወጥቶ ከከተማው ቅርብ ቦታ የሚገኝ ስለሆነ የዋሾ ሜዳ ለማሳረስ እሞክራለሁ ብሎ ነበር የመጣው። ግን ያው የአንድ ሚሊሻ እርሻ ለማሳረስ መጥቶ ሶስት መከላከያ ሰራዊት አባላትና ሶስቶች ሙተዋል፣ አራቶቹ ቁስለኛ ሆነዋል ማለት ነው። እንግዲህ እኛ ወደ ትግል ከመግባታችን በፊት እንደምታውቀው ህዝባችን እንደ ህዝብ ወጥቶ ባህር ዳር ከተማ ሳይቀር ጅራፍ እያጮሁ ማዳበሪያ ስጡኝ ሲል የነበረ ህዝብ ነበረ። ነገር ግን ያንን የማዳበሪያ ማጮህ እንትን የጅራፍ ፖለቲካ ብለው ነው ሲያልፉት የነበረ የብአዴን አመራሮች ማለት ነው። ዛሬ ግን ለአንድ ግለሰብ ማዳበሪያ ጭኖ እርሻ አሳርሳለሁ የሚል ዓላማ ይዞ ነው የወጣው። እኛ እንደ ህዝብ ማዳበሪያ ስንጠይቅ ተከልክለን ነበረ። ዛሬ ላይ ግን በጠላትነት ተሰልፎ እኛን ራሳችንን እየወጋን ለሚገኘው ሚሊሻ ግን የማዳበሪያ አቅርቦት በማቅረብ ማሳረስ እንደሚፈልግ አሳይተናል። ይሄ ደግሞ ርካሽ ተወዳጅነትና ርካሽ የፖለቲካ ጨዋታ ነው እንጂ እውነተኛ የህዝብ ፍላጎትና ጥቅም ለማስከበር የወጣ ኃይል አለመሆኑን አንድ ማሳያ ነው። ስለዚህ ቀጣይም እንግዲህ ከበባዎችን ልናደርግ እንችላለን። ሌሎች መደበኛና መደበኛ ኃይሎችን በማስገባት፣ ሰርጎ ገቦችን በማስገባት በጠላት ላይ ከፍተኛ ጥቃት ልንሰነዝር እንችላለን። እስካሁን ግን እንግዲህ በአንድ ወር ውስጥ ከአምስት ያላነሰ መደበኛ ውጊያ አካሂደናል። በዚህ ውስጥ ሁለት ጓዶቻችን ብቻ ነው ያጣነው። ከዚህ ውጭ ሌላ ምንም አይነት ሰብአዊና ቁሳዊ ኪሳራ አልደረሰበትም ወንድሜ።
በተመሳሳይ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር አባይ ዳር ብርጌድ መሪ በሻለቃ አብዮት እየተመራ በትናንትናው ዕለት ወደ ቁጭ ጃሞ የገባውን የአገዛዝ ጦር ከንጋቱ 11 ሰዓት እስከ 8 ሰዓት በተደረገ ውጊያም በርከት ያለ ቁጥር ያለው መከላከያ መገደሉ ተነግሯል። በውጊያው የመሳሪያ ምርኮ የተገኘ ሲሆን አንድ የሰራዊቱ አባልና አራት ሚሊሻዎች ከነሙሉ ትጥቃቸው እጅ መስጠታቸውን የብርጌዱ መሪ ገልጿል። በሌላ በኩል ደግሞ ዛሬም የብልጽግና ወታደር ንጹሐን መጨፍጨፉ ሲቀጥል በዛሬው ዕለትም በምዕራብ ጎጃም ደንበጫ ልዩ ስሙ ዋድየሱ በተባለ ቦታ አምስት ንጹሐንን በብልጽግና መንግስት ወታደሮች መገደላቸው ሰምቷል። ከሰሞኑ በጅጋ ከተማ የተጨፈጨፉ ንጹሐን የተገደሉት በመከላከያ አይደለም ለማለትና ስሙን ለሰው ለመስጠት በግፍ የተገደሉትን ሰዎች ቤተሰብ ለመሰብሰብ በሞከረው የብልጽግና ኃይል ላይ እርምጃ መውሰዳቸውን የአካባቢ ፋኖች ገልጸዋል። ጉዳይን በሚመለከት ከቋሪት ወንዳወቅ ብርጌድ የፖለቲካ ዘርፍ ክፍል ፋኖ በለጠ አብርሃም ጋር ቆይታ አድርገናል። አብረን እንከታተለው።
እሺ፣ አመሰግናለሁ። በለጠ አብርሃም እባላለሁ። ከገረመው ወንዳወቅ ብርጌድ ቋሪት የፖለቲካ ዘርፍ ክፍል ላይ። እንግዲህ ጦርነቱ ከተጀመረ ብዙ ጊዜ አመት ሆኖታል። በዚህ ጦርነት በርካታ ትዕይንቶችን እያየን ነው። በርካታ ጀብዶች እየተፈጸሙ ነው። የገረመው ወንዳወቅ ልጆች በጣም የሚገርም ስራ እየሰሩ ነው። በጣም የሚገርም፣ በተለይም ደግሞ የመከላከያ እቅድ፣ የመንግስትን እቅድ እያከሸፉ በሱ ተቃራኒ እያሰለፉ መና እያስቀሩት ነው ማለት ነው። በተለይ በትላንትናው ዕለት የገረመው ወንዳወቅ ልጆች የክረምቱን እቅድ ለማቀድ ስብሰባ በሄዱበት ወደ አንድ አቅጣጫ የፋኖን መሰባሰብ አይቶ መከላከያ ሰራዊት ወደ አንዲት ደዋሮ ጎምት ደዋሮ ወደምትባል ቀበሌ አቅንቶ ነበረ። በዚህ ዕለት እንግዲህ አርሶ አደሩ በጥሩምባ ወጥቶ ከፋኖች ጋራ በመቀላቀል በጣም ውስን በሆኑ ልጆች ማለት ነው፣ በጣም ውስን በሆኑ የፋኖ አባላትና በተለይም የጎምት ደዋሮ አርሶ አደር ከቦ በመያዝ በጣም በሚገርም ሁኔታ የማይሰቀጣቸው ስርዓታቸው ምን ያህል ልክ እንደሌለ ሚካኤል ቤተክርስቲያን ገብተው አድረዋል ማለት ነው። እዚያ በገቡበት ወቅትም ጀግኖቹ የአማራ ልጆች ሶስት አድማ ብተናዎች ለፋኖ እጃቸውን ሙሉ ትጥቃቸውን ይዘው በሌሊት ተቀላቅለውናል ማለት ነው። አንድ አመራር እንግዲህ ኃላፊነቱን መታወቂያውን ይዘው ሂደዋል። አንድ አመራር የሆነ አይነት ሲያዋጋ የነበረ ሰው ተመቷል በስናይፐር። ከዛ ውጭ ይህ መከላከያ መሄጃ ሲያጣ የመጣበትን መንገድ ትቶ በሽቴ አቦ ቤተክርስቲያን ገብቶ አሁንም አቅጣጫውን ቀይሮ ወደ ብራዳማ ከመጣ በኋላ ብራዳማ ላይ ከበባ ሲደረግበት በሚገርም ሁኔታ በጣም ብዙ ዝናብ ሲዘንብ ሌሊት ሂዷል። ግን እዚህ ላይ በነበረው ከበባ ከ3 በላይ መከላከያዎች በጀግኖቹ ልጆቻችን ቀርተዋል ማለት ነው። ይህ መከላከያ ዓላማው የመጣበት ሳይታወቅ በሚገርም ሁኔታ 3 ቀን በላይ ጉዞ 3 ቀን በላይ መንገድ በዝናብ እያደረ እንደ ጃርት ጉድጓድ ውስጥ ሲገባ ሰምቶ ወደ ካምፕ ተቀላቅሏል ማለት ነው። በዚህ ሳያበቃ ጀግኖቹ የገረመው ወንዳወክ ልጆች በዛሬው ዕለት ባለፈው ጅጋ ላይ የተረሸኑትን የሲቪሊያን ለማጽናናት በሚመስል ደረጃ እንግዲህ አብይ ከእቅዶች ውስጥ ጀግኖቹን ይገልና ልቅሶ ማስለቀስ፣ ልቅሶ ማልቀስ ዋና ስራው ነው ማለት ነው። ይህንን ደግሞ በነ ኢንጂነር ስመኛው በቀለ፣ በነ አምባቸው፣ በነ አጠቃላይ እዚህ አማራ ክልል ላይ በሞቱት ትልልቅ ወንድሞቻችን በናሳምነው አይተናል ማለት ነው። አሁንም ያደረገው ምንድነው? ጅጋ ላይ ከ25 በላይ ሲቪሊያንን ገሎ በተለይ መታወቂያቸውን እያዩ አሰልፎ ከገደለ በኋላ የእነዚህን ልብስ ማጽናናት በሚመስል ደረጃ ዛሬ ስብሰባ ሲሰበስብ ጀግኖቹ የገረመው ወንዳወክ ልጆች በሞርተር በትነውታል ማለት ነው። የሚገርመው ሩጫው የመከላከያ ሰራዊት ስልጠና ሩጫ ብቻ እንጂ መቅጠም እንደማይችል ያሳየበትን ትዕይንት ዛሬ ያሳይቷል ማለት ነው። በሚገርም ሁኔታ ወዴት እንደሚሮጡ እንኳን ሳያውቁት ጅጋ ከተማን ቀጥታ ለቀው ሩጠዋል ማለት ነው። እና ዛሬም ከ3 ቀንና ከ4 ቀን በላይ እስከ ዛሬ ድረስ ቋሪት ላይ ትልቅ የሆነ ፍጥጫ አለ ማለት ነው። ጀግኖቹ ከበዋል። ይሄ መከላከያ ሰራዊት ንብረቱን ካላስረከበ በስተቀር ወዴትም ነቅነቅ እንደማይል ከፍተኛ የሆነ አደረጃጀት የህዝብ አደረጃጀትን የፋኖ አደረጃጀትም አለን እና በዚህ መንገድ ነው ያለነው ማለት ነው። ቀጣይም የአማራ ህዝብ ድሉ ቅርብ ነው። ተደራጅተን ተናበን መስራት አለብን የሚል መልእክት ነው ያለኝ። አመሰግናለሁ።
በሌላ መረጃ የገዢው ወራሪ ኃይል የፋኖ መሪዎችን ከነነፍሳቸው መያዝ ብሎ በጀመረው ኦፕሬሽን መቅሰፍት ተሰማ። እስከ ሰኔ 30 2016 ዓ.ም ድረስ የፋኖ መሪዎችን በነፍስ መያዝ አለብን ብሎ ለቀይ ቦነቶቹ ልዩ ኦፕሬሽን በመስጠት ቢንቀሳቀሱም የብልጽግና እቅድ ከሽፎ ከባድ ኪሳራ ደርሶበታል። የአማራ ፋኖ ሸዋ ዕዝ መሪ ደራሲና አርበኛ አሰግድና ከፍተኛ የፋኖ አመራሮችን ከነነፍሳቸው ለመያዝ በሄሊኮፕተር ወደ ማጀት የተላከው ባለቀይ ቦኔት መደምሰሱ ተነግሯል። ደራሲና አርበኛ አሰግድን ጨምሮ ከፍተኛ አመራሮችን በሕይወት ለመያዝ የተላከው ባለቀይ ቦኔት ኮማንዶ ከ47ቱም ሰባቱ ነፍሳቸው ተርፎ መማረካቸው ተነግሯል። የፋኖን ታክቲክና የመረጃ ፍሰት ያልተረዳው ባለቀይ ቦኔት ባልተጠበቀ መልኩም የሸዋ ፋኖች ሙሉ በሙሉ መደምሰሳቸውን አስታውቋል። በሌላ በኩል ደግሞ በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት የመሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ፋኖንና የአማራን ሕዝብ አጠፋለሁ ብሎ የገባው የአገዛዝ ሰራዊት የ48ኛ ክፍለ ጦር አዛዥ የሆነውን ከፍተኛ ወታደራዊ አመራር በእጃቸው ማስገባታቸውን የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ የሆነው ፋኖ አማንሸቱ ለመረጃ ቲቪ በላከው መረጃ አስታውቋል። የአማራ ፋኖ ጎንደር ዕዝ መግለጫ ሰጥቷል። በመግለጫው በካድሬ ያልተሳካ የፖለቲካ ድለላ በወታደር ሊሳካ አይችልም ብሏል። የመግለጫው ሙሉ ቃል እንዲህ ይላል። የኢትዮጵያ መከላከያ ሰራዊት በሚል ይታወቅ የነበረው ተቋም በአሁኑ ሰዓት በአዋጅ ከተቋቋመበት ዓላማ ውጭ ዋና አገልግሎቱም የኦህዴድ ብልጽግና ፓርቲ ወታደራዊ ክንፍ ከዛም ዝቅ ብሎ የአብይ አህመድ ስልጣን አስጠባቂ መሆኑ ገሃድ ወጥቷል። የኢትዮጵያን የግዛት አንድነት ማስጠበቅ፣ ሉዓላዊነቷን ማስከበር ተቀዳሚ ተልእኮች ቢሆንም የኃይል ተቋማዊ ተልእኮውን ጥሎ የአንድ ግለሰብ ወንበር ጠባቂ ሆኗል። በዚህ ሳይወሰን እንጥሉ ድረስ የበሰበሰው አገዛዝ መለዮ ለባሽ ካድሬዎችን መልምሎ ወታደራዊ አገዛዙን የማለማመድ ጥረቶችን ማድረግ ጀምሯል። ባለፉት 3 ተከታታይ ቀናት ተሸናፊ የብልጽግና አገዛዝ የተለመደ ፖለቲካዊ ቅሌቱን ያሳየባቸው የመድረክ ተውኔቶችን ሊጫወት ሞክረዋል። ከሰኔ 11 እስከ 12 2016 ዓ.ም ለሁለት ቀናት በተመረጡ የማዕከል ከተሞች በሶስተኛው ቀን ሰኔ 13 2016 ዓ.ም ደግሞ በአዲስ አበባ ከተማ የተካሄዱትን ስብሰባዎች በውስጥ አርበኞቻችን በኩል ተከታትለን በቂ መረጃዎችም ደርሰውናል። ፋሽስቱ አብይ አህመድ በጥቅምና በወንጀል ሪከርድ እግሩ ስር ያደረጋቸው ታማኝ የግሉ ጀኔራሎችን በየተወለዱበት አካባቢ አሰማርቶም በብአዴን ካድሬ ያላሳካውን የፖለቲካ ድለላ በወታደር ሊያሳካ የህዝብ መድረክ ያለውን የመድረክ ተውኔቱ ሞክሯል። እንደ የአማራ ፋኖ ጎንደር ዕዝ መድረኩ የአገዛዙ የውድቀት ማህተም የተመታበት ሆኖ አግኝተነዋል ይላል መግለጫው። መድረኮቹ በተቃርኖ የቆሙ የተማጽኖ ልመናና ወታደራዊ ማስፈራሪያዎች የነበሩባቸው ቢሆንም በእድሜ በጾታና በሃይማኖት ሳይለያይ በሰዓት የተፈተነ ብሔርተኛ ኃይል ታጋይ ህዝብ የተፈጠረ በመሆኑ እንደ ግንባሩ አውደ ውጊያ ሁሉ በመድረኩ ላይም የብልጽግና አገዛዝ ውርደትና ሽንፈት ተከናንበዋል። ልጆቻቸውን ለፋኖነት መርቀው ወደ ግንባር የላኩ የአማራ እናት አባቶች የአብይ አህመድ የግል ዙፋን ጠባቂ ሆኖ በሆዳቸው ወደቁ ጀነራሎችን የፖለቲካ ድለላ ተልዕኮ አክሽፎባቸዋል። በተለይም ብልጽግና ስልጣን ለህዝብ እንዲያስረክብ የቀረበው ጥያቄ ወቅታዊውን የአማራ ህዝብ የጋራ አቋም የማንጸባረቅ ሆኖ አግኝተነዋል። እነዚህ በሆዳቸው ወደቁ ከአማራ ህዝብ እልቂት ይልቅ የዕለት ኑሯቸውና የጡረታ ዘመናቸው የሚያስጨንቃቸው መለዮ ለባሽ ብአዴኖች የአብይ አህመድ የፖለቲካ ደላላ መሆናቸው ህዝብ በሚገባ ተረድቷቸዋል። ከመነሻው የዘር ማጥፋት ዓላማ ያለው ጦርነትን ደግፈው ወልዶ ባሳደጋቸው የአማራ ህዝብ ላይ የዘመቱ የጥቁር ፋሽስት ቀኝ እጅ ናቸው። በዚህ ተግባራቸው የተከበረውን ወታደራዊ ሙያ አዋርደዋል፣ የአማራን ህዝብ ክደዋል፣ ከምንም በላይ የጦር ወንጀል ተጠያቂ ናቸው ብሏል መግለጫው። እንደ የአማራ ፋኖ ጎንደር ዕዝ ጥቅል ግምገማ ሰራዊቱ በህዝብ የተጠላ የሚዋጋለትን ዓላማ የማያውቅ የሰራዊቱ አዛዦች የወታደራዊ አቅም ሳይሆን የስርቆትና የማህበራዊ ብልግና ፉክክር ውስጥ ያሉ ከህዝብ የተነጠሉ በመሆናቸውና የአማራ ህዝብ ፍትሐዊ የህልውና ትግሉን እንደ ህዝብ የገባበት በመሆኑ ጠላት ጦርነቱን በአጭር ጊዜ ተሸንፏል። ውጊያዎችን ግን እንደቀጠሉ ነው ብሏል መግለጫው። በሌላ በኩል መከላከያ ሰራዊቱ የጠባብ ድፍን ፍላጎት ማስፈጸሚያ ከማድረግ አልፎ የዘር ጭፍጨፋ ማስፈጸሚያ መሳሪያ መሆኑን ሰራዊቱ ለአንድ ጠባብ ቡድን አጀንዳ ማስፈጸሚያ ስለመለጠፉ መግለጫው አትቷል። የኦሮሞ ጀነራሎች በኢትዮጵያ ፖለቲካ ውስጥ አድራጊ ፈጣሪዎች ሆነዋል። ተንበርካኪውን ብአዴን በእግራቸው ስራ አስገብተው እንደያዙት ሁሉ የአማራ ተወላጅ ወታደራዊ መኮንኖችም ለዓላማቸው ገባር እንዳደረጓቸውም ገልጿል። በኦህዴድ ፖለቲከኞችና በኦሮሞ ጀነራሎች መካከል አንድ ወጥና ግብ መኖሩም ይህ በአማራ መቃብር ላይ የኦሮሞ ኢምፓየር መገንባት ግባቸው እንደሆነ ያሳያል ብሏል መግለጫው። ሁሉም የአማራ ተወላጅ አልፎም የኢትዮጵያ ጉዳይ ግድ የሚላቸው የአማራ ትግል ደጋፊዎች በሙሉ ሊያውቁት ይገባል ሲል መግለጫው አትቷል። በመሆኑም አሁን ባለው ሁኔታ ምናልባትም እንጥፍጣፊ ድል ያለው በዘር ማጥፋትና በዝርፊያ ያልተዘፈቀ ቢገኝ በተለይም ታችኛውንና በስሙ የሚዘረፍበትን የሰራዊት ክፍል ለመጨረሻ ጊዜ ወደ ህዝብ ትግል የሚወግንበት እድል ለመስጠት የሚከተሉትን ጥሪዎች ማድረጉ አስፈላጊ ሆኖ ተገኝቷል ያል መግለጫው። አንደኛ፣ ፋሽስቱ አብይ አህመድ የግል ዙፋን መጠበቂያ እያደረገ ያለው ኃይል የሰው ኃይል ቋቱ የተመናመነ ቀፎ የቀረ በመሆኑም ስርዓቱ እየፈረሰ ነው። ስለሆነ መላው የሰራዊት አባልና አመራር ከዚህ ተሸናፊ የፋሽስታዊ ቡድን ራስን በማግለል ስርዓቱን ከሚታገለው የአማራ ህዝብ ጎን እንድትቆም የመጨረሻ ጥሪ እናቀርብልሃለን። ሁለተኛ፣ ጥሪውን የማትቀበሉ ከፍተኛ መኮንኖች መላው ህዝብ እንዲያውቀው በህገወጥ መንገድ በዝርፊያ መልክ በችግርና በረሃብ ከሚሰቃየው የኢትዮጵያ ህዝብ በመመዝበር ለአንድ ግለሰብ ዙፋን ታማኝነት ራሳችሁን የሸጣችሁበትን የጥቅም ድልድይ ተካፋይ በመሆን የታደላችሁትን ቤትና መሬት መሸጥ መለወጥ አትችሉም፣ ንብረት ማንቀሳቀስም አይታሰብም ይላል መግለጫው። ሶስተኛ፣ አቅም ያላቸው የሀገር ውስጥ ባለሀብቶች ከክልል እስከ ፌዴራል ማንኛውም የመለዮ ለባሽ ወታደራዊ መኮንን ሀብት ማሸሽ አትችሉም ያለው መግለጫው ለታማኝነታችሁ መግዣ የታደሉትን መሬትና ቤት ብትገዙ የጦር ወንጀለኞች ተባባሪ ተደርጋችሁ ትቆጠራላችሁ። ኪሳራውና ተጠያቂነቱ በእናንተ ላይ መሆኑ ይታወቅ ይላል። አራተኛ፣ የጀነራሎቹ መኮንኖችና የከፍተኛ መኮንኖች ስም ዝርዝርና የዘረፉት የህዝብ ሀብት መጠን በይፋ በመገናኛ ብዙሃንና በማህበራዊ ሚዲያዎች እናጋልጣለን። በተለይ የአማራ ተወላጅ የሆኑ ባንዳ ጀነራሎችና ኮሎኔሎች ስምን ምስል መላው የአማራ ህዝብ ለይቶ እንዲያውቃቸው ከነ አረመኔያዊ ግብራቸው በይፋ እናጋልጣለን ብሏል መግለጫው። በአምስተኛ ደረጃ መላው የአማራ ህዝብ በልጆች፣ በህፃናት፣ በአረጋውያን ላይ እድሜ፣ ጾታና ሃይማኖት ሳይለዩ በየመንደሩና በየጎዳናው ደምን ከሚያፈሰው አረመኔያዊ አብይ አህመድ ጎን ተሰልፈው በሚታወቁት በሚያውቁት ጓዳ ጎድጓዳ በባንዳነት የሚያገለግሉትን ከአብራክ የወጡ ባንዳ የጦር መኮንኖችን ከየትኛውም የዝምድናና ማህበራዊ መስተጋብር በማግለል ማህበራዊ ቅጣት እንድትቀጣቸው ጥሪ እናቀርብላለን ብሏል መግለጫው። ስድስተኛ፣ ፋሽስቱ አብይ አህመድ የግል ዙፋን ጠባቂ ባደረገው የሰራዊት ተቋም ውስጥ ናቸው ትግላችንን በመረጃና በተለያየ አግባብ የምትደግፉ፣ በህዝባችሁ ላይ የታወጀውን የዘር ማጥፋት የምትቃወሙና የታገላችሁ ላለው ጥቂት ታማኝና ቁርጠኛ የሰራዊት አመራርና አባላት ያለንበትን የትግል ምዕራፍ የያዛችሁት አቋም ከመቼውም ጊዜ በላይ ትክክል እንደሆነ የምታረጋግጡበት ነውና የውስጥ ትግላችሁን አጠናክራችሁ እንድትቀጥሉም እንጠይቃለን ብሏል መግለጫው። ሰባተኛ፣ ለመላው ኢትዮጵያ ህዝብ የቀረበው ጥሪ አብይ አህመድ የግል ጀነራሎችን በህዝብ አገዛዝና ፖለቲካዊ ጉዳዮች ጣልቃ እንዲገቡ በማለማመድ አገሪቱን ወደ ወታደራዊ አገዛዝ ለመውሰድ ያሰበበት መንገድ ለኢትዮጵያና ሕዝቦቿ አደጋ ያዘለ መሆኑን ተገንዝባችሁ ከአማራ ፋኖ ትግል ጎን እንድትቆሙ ጥሪያችን እናቀርባለን ብሏል መግለጫው። በመጨረሻም በሆዳችሁ ወደቃችሁ የአማራ ተወላጅ የሆናችሁ ጀነራሎች፣ መኮንኖች ያላችሁ ምርጫ ሁለት ነው። የአማራ ሕዝብ ለክብሩ ለማንነቱና ለዘላቂ ነጻነቱ የሚያደርገውን ፍትሐዊ ትግል መቀላቀል አሊያም በአማራ ሕዝብ ዘንድ የሚሰጠውን የቅጣት ፍርድ ተቀብሎ የውሻ ሞት መሞት ምርጫው የእናንተ ነው ብለዋል። ክፉ ሰው አመድ ላይ ለመንገስ የገዛ ሀገሩን በእሳት ያጋያል እንዲል የጦር ጠበብቱ ሰንዙም አብይ አህመድ የንግስና ቅዠቱን ለማሳካት በጦርነት አዙሪት ውስጥ ቢቀጥልም የአማራ የቁርጥ ቀን ልጅ ፋኖ በትግላችን ከነቅዠቱ ወደ መቃብር እናዋርደዋለን። በካድሬ ያልተሳካ የፖለቲካ ድለላ በወታደር ሊሳካ አይችልም ሲል የአማራ ፋኖ ጎንደር ዕዝ ዋና አዛዥ አርበኛ ሀብቴ ወልዴ ጎንደር አማራ ኢትዮጵያ ሰኔ 14 2016 ዓ.ም መግለጫ ሰጥቷል። በመጨረሻ የአማራ ፋኖ ከዕለት ወደ ዕለት አደረጃጀቱና ወታደራዊ አቋሙን ማስፋቱን ቀጥሏል። በዚህም በትላንትናው ዕለት አብዛኞቹን የምዕራብ ወሎ ቦታዎች የሚሸፍነው አዲስ ግዙፍ ኃይል በቀድሞው የወሎና የትግራይ ንጉስ ሚካኤል ስም ክፍለ ጦር መመስረቱን ለመረጃ ቲቪ የደረሰን የምስረታ ቃል ኪዳን ገልጿል። ለጣቢያችን የደረሰን አጭር ቪዲዮ አብረን እንከታተለው።
ቀን 10 10ኛ ወር 2016 ዓ.ም በወሎ ክፍለ ሀገር የንጉስ ሚካኤል ክፍለ ጦር ምስረታን በተመለከተ የተሰጠ መግለጫ። ሰኔ 10 ቀን 2016 ዓ.ም የፋሽስቱ አብይ አህመድ ተረኛና ዘረኛ ስርዓት በህዝባችን ላይ የደቀነውን የህልውና አደጋ በአጭር ጊዜ ለመቀልበስ እንዲቻል የአማራ ፋኖ ከምንጊዜውም በላይ አደረጃጀቱን እያዘመነና እያሳደገ አቅሙን ማጎልበት እንዳለበት ይታመናል። አንድነት ኃይል መሆኑን በመገንዘብ እኛ በደቡብ ወሎ ዞን መቀመጫ ደሴ ከተማ በስተምዕራብ ያሉ ወረዳዎች ውስጥ የምንንቀሳቀሰው ፋኖዎች የተሰባሰብንባቸው ብርጌዶች በመጣመር አዲስ ክፍለ ጦር መመስረት ለትግሉ ስኬታማነት ወሳኝ መሆኑን በመገንዘብ በዛሬው ዕለት ባደረግነው የጋራ ጉባኤ መሰረት የንጉስ ሚካኤል ክፍለ ጦር በሚል ስያሜ አዲስ አደረጃጀት መስርተናል። የንጉስ ሚካኤል ክፍለ ጦር የተዋቀረው የሚከተሉትን ብርጌዶች በማካተት ነው። አንደኛ ቦረና ገነቴ ብርጌድ በለጋምቦ ወረዳ ግንባር፣ ሁለተኛ ታቦር ተራራ ብርጌድ በአማራ ሳይንት ወረዳ ግንባር፣ ሶስተኛ በቶ ብርጌድ በከላላ ወረዳ ግንባር፣ አራተኛ ዋሲል ብርጌድ በጃማ ወረዳ ግንባር፣ አምስተኛ አጼ ይኩኖ አምላክ ብርጌድ በአማራ ሳይንት ግንባር። በክፍለ ጦሩ ምስረታ ጉባኤ ላይ የሁሉም ብርጌድ አመራር የተገኘ ሲሆን የክፍለ ጦሩ መተዳደሪያ ደንብ እና የትግል ማኒፌስቶ ረቂቅ ሰነድ ቀርቦ ውይይት ተደርጎበት በሙሉ ድምፅ ጸድቋል። የጉባኤው ተሳታፊዎች ክፍለ ጦሩን የሚመሩ ፋኖዎችን የመረጡ ሲሆን የአመራሮች ሙሉ ስምና ኃላፊነታቸው እንደሚከተለው ነው። አንደኛ የክፍለ ጦሩ ዋና አዛዥ ሳጅን አደማሊ፣ ሁለተኛ ምክትል አዛዥ ፋኖ ብርሃን አሰፋ፣ የዘመቻ መምሪያ ኃላፊ ኮማንዶ ሀሊድ ሙህየ፣ ምክትል ዘመቻ መምሪያ ፋኖ እንድሪስ ኢማም፣ አስተዳደር መምሪያ ኃላፊ ፋኖ አለልኝ ተሰማ፣ ምክትል አስተዳደር ፋኖ ተስፋ ሚካኤል ጥበቡ፣ ህዝብ ግንኙነት ፋኖ አብነት ሞገስ፣ የህግ አገልግሎት ዘርፍ ኃላፊ ፋኖ ሰይድ ካሳ፣ ምክትል ፋኖ ወንዴ ተሾመ፣ ሀብት አሰባሳቢ ፋኖ ኃይለ ሚካኤል ዘውዱ፣ የሰው ኃይል ፋኖ ያሲን ጀማል፣ ኦርዲናንስ ፋኖ ያሬድ ከበደ፣ ምክትል ኦርዲናንስ ፋኖ መሐመድ ሁሴን፣ ሎጂስቲክ ፋኖ ሸጋው ሎጋው፣ ፋይናንስ ፋኖ ኢማም መሐመድ፣ ምክትል ፋኖ ሀብታሙ መኮንን፣ የስልጠና መምሪያ ፋኖ ፍቅረ ማርያም ሸዋዬ፣ ምክትል ፋኖ አባቡ ታዬ፣ የክፍለ ጦሩ ቃኝ team ፋኖ ሸዋንግዛው ካሳ፣ ፋኖ ክብረት አባው፣ ፋኖ አህመድ ሙስጠፋ። እነዚህ ከላይ በስም የተጠቀሱት አመራሮች ትግሉን በወታደራዊ እውቀትና ጥበብ በመምራት ለድል የሚያበቃ አመርቂ ስራ ሰርተው የመንግስትን ጥምር ጦር ከምዕራብ ወሎ ቀጠና ብሎም ከአማራ ክልል ለማስወጣት በትጋት እንደሚሰሩ ቃል የገቡ ሲሆን በፍጥነት ቀጠናውን ከጠላት በማጽዳት ወደ 4 ኪሎ ቤተ መንግስት በመገስገስ ተረኛውን ስርዓት ገርስሶ ፍትሐዊነትና እኩልነት የሰፈነበት ሀገረ መንግስት መመስረት እንደሚገባ መተማመን ላይ ተደርሷል። በምዕራብ ወሎ ቀጠና ፋኖ ያልተደራጀባቸው ወረዳዎችን በመለየት የማደራጀት ስራ በመስራት የክፍለ ጦሩን የ military base የማስፋት ስራ እንደሚሰራም በጉባኤው ላይ አቋም ተይዟል። በዚሁ አጋጣሚ ክፍለ ጦራችን በዋርካው ምሬ ወዳጆና በኮሎኔል ፈንታው ሙሀቤ የሚመራው የአማራ ፋኖ ወሎ እዝ አካል ሆኖ እንዲቀጥል ከእዙ በኩል አስፈላጊው ትብብር እንዲደረግልንና ተገቢው እውቅና እንዲሰጠን በማለት የእዙ አመራሮችን ስንጠይቅ ከታላቅ ትህትናና አማራዊ አክብሮት ጋር ነው። እናመሰግናለን። ድል ለተገፋው አማራ ሕዝብ።
የተወደዳችሁና የተከበራችሁ የመረጃ ቲቪ ቤተሰቦች ዕለታዊ ዘገባ ይህን ይመስል ነበር። ሞገስ ሽፈራው አብሬያችሁ ቆይታ አደረግኩ። እንደ ሁልጊዜው ለምታደርሱ መረጃ እያመሰገን አሁንም ቢሆን በቴሌግራም አድራሻችን @MerejaTVNews የተለያዩ መረጃዎችና ጥቆማዎች ማድረስ ትችላላችሁ። ጤና ይስጥልን።